በኢፌዴሪ ባህልና ቱሪዝም አስተባባሪነት ሰው መሆን ይቀድማል በሚል መሪ ቃል የኪነ ኢትዮጵያ አዲስ መንፈስ የህዝብ ለህዝብ መድረክ በሀገር አቀፍ ደረጃ እንዲሁም በክልሎች የኪነ ጥበብና ስነ ጥበብ ሙያተኞች ስራቸውን የሚያቀርቡበት የመክፈቻ መርሃ ግብር ጥቅምት 29 በኤሊያና ሆቴል ተካሂዷል።
የኢትዮጵያ ልጆች ከውጭም ከውስጥም ስለ መንደር ትተን ሀገር እናስቀድም። ይሄ መነታረክ ብዙ ጦስ ያመጣል። ከጎሳ ከነገድ ሰው መሆን ይበልጣል።
በመክፈቻ ስነ ስርዓቱ ላይ የተገኙት የባህልና ቱሪዝም ሚኒስትር ሚኒስትሯ ክብርት ዶክተር ሂሩት ካሳው የኪነ ኢትዮጵያ የህዝብ ለህዝብ መድረክ በይፋ መከፈቱን አብስረዋል።
ሰው መሆን ይቀድማል። ኪነ ኢትዮጵያ አዲስ መንፈስ የህዝብ ለህዝብ መድረክ በይፋ መከፈቱን አበስራለሁ። ጥበብ ይናፍቀኛል፣ ተቻችሎ የመኖር ህዝብ ያስቀናኛል፣ ድንቁርና ያስፈራኛል፣ ጦርነት ያስጠላኛል የሚለው ጥልቅ አብሮ የመኖር ጉጉት፣ የሰላምና የፍቅር መሻት፣ ከፍተኛ የእውቀት ረሃብ፣ የግጭትና የጸብ መጸየፍ፣ ከምንም በላይ በጥበብ የመኖር ጥማት የተንጸባረቀበት አባባል የሀገራችን ታላቁ ባለቅኔ፣ ጸሐፊ ተውኔት፣ ገጣሚ፣ ተርጓሚና የቲያትር አዘጋጅ የሎሬት ጸጋዬ ገብረመድህን አባባል ነው። ይህ አባባል ከእኛ አልፎ ዓለም እንደ መርህ ሊከተለው የሚችለው ፍልስፍና ነው።
ክብርት ሚኒስትሯ በንግግራቸው አሁን ከየትኛውም ጊዜ በላይ በየእምነታችን ልቦናችንን ለፈጣሪ የምናስገዛበት ጊዜ እንጂ እርስ በርስ የምንጠላላበት ጊዜ አይደለም ብለዋል። ግጭቶች በነበሩባቸው አካባቢዎች እህትና ወንድሞቻችሁን ከጥቃት ለታደጋችሁ ሁሉ ምስጋናቸውን አቅርበዋል።
ሁላችሁም እንደምታውቁት ያለንበት ወቅት አንዳንድ የፍቅርና የአብሮነት ነባር ባህላችንን የሚገዳደሩ አጋጣሚዎች ሲከሰቱ እየተመለከትን ሲሆን፣ በዚህ መካከል ከቀደምት አባቶችና እናቶች በወረሰው ጥልቅ ባህላዊ እሴትና ርኅራሄ አንዱ ለሌላው ከለላ ሆኖ ወገኖቹን ሲታደግ፣ ባለማስተዋል ወደ ጥፋት የሚጓዙ አካላትን ሲመክርና ሲገስጽ፣ ጉዳት የደረሰበትን እንዲያገግም ያልተቆጠበ ድጋፍ ሲሰጥ፣ ተጨማሪ እኩይ ክስተት እንዳይኖር በትጋት ሲሰራ ተመልክተናል። በእውነቱ ይህ የትክክለኛ ኢትዮጵያዊ ማንነታችን መገለጫ ነው። ይህንን ጥንታዊ ወይም ነባር ማንነታችንን ነው ለትውልድ እና ለልጆቻችን ማስተላለፍ የሚገባን።
መድረኩ በአዲስ አበባ ይጀመር እንጂ በተለያዩ የሀገራችን ከተሞች በመንቀሳቀስ ልዩ ልዩ የኪነ ጥበብ ስራዎች በማቅረብ መልካም የሆነውን ኢትዮጵያዊ ባህልና ወግ እንዲያብብ ጥበብ ሚናዋን ትጫወት ዘንድ ታስቦ የተዘጋጀ መድረክ እንደሆነ በመድረኩ አዘጋጆች ተገልጿል።
ጥበብ ድንበር የላትም። ጥበብ ራሷ ቋንቋ ናትና በጥበብ ቋንቋ ስናወራ አንዱ የሌላውን ሰውነት ብቻ ያያል፣ የነፍስ ፍላጎትን ብቻ ያዳምጣል እንጂ ዘር፣ ጾታ፣ እድሜ፣ ድንበር፣ ቀለም አይጠይቅም። ስለሆነም ጥበብን ይዘን ከደቡብ ጫፍ እስከ ሰሜን ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ኢትዮጵያ ያለ ገደብ በነፃነት እንቃኛለን። ሌላኛዋ የሀገራችን ድምፃዊትና ባለቅኔ እጅጋየሁ ሽባባው ከሙዚቃዎቿ በአንዱ እንዳቀነቀነችው ኢትዮጵያውያን ተዘዋውረው ከመጠያየቅ ያለፈ ብዙ ማህበራዊ መስተጋብር ያለን ህዝቦች መሆናችንን ታነሳለች። ጎጃም ያረሰውን ለጎንደር ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሀረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገር አለችኝ ወገኔ እኔ ህመም ማለቷ ለዚህ ይመስለኛል።
በዚህ የህዝብ ለህዝብ መድረክ በርካታ የኪነ ጥበብ ስራዎች የቀረቡ ሲሆን ለሀገር በአንድ ልብ መቆምና መደጋገፍን፣ ወንድማማችነትና እህትማማችነትን፣ ሰላምንና ፍቅርን የሚያቀነቅን መሪ መዝሙር ተዘጋጅቶ ለመጀመሪያ ጊዜ ለህዝብ ይፋ ሆኗል።
ሰው ትሻለች ሰው የለም ወይ ባገር ካለን አለን እንበል እንቁም ለቁም ነገር እንሂድ ተያይዘን አንድ አርገን በፍቅር።
ለመድረኩ ታስበው የተዘጋጁ ሀገራዊ ይዘት ያላቸው ፊልሞችና ቲያትሮች ቀንጨብ ተደርገው ለታዳሚያኑ ቀርበዋል።
ለምን ልከፋ? አንተስ ደስተኛ ነህ?
በአምሳሉ ፈጥሮ ይለናዝናል።
ለነገሩ እውነትሽን ነው። ወንዶች አይታመኑም።
አንቺ ልጅ እንደሱ አይባልም። ሰው ያልተናት
ሶተኛ
ነው የገደላት።
ሞታለች እንዴ?
አልሞተችም።
ኤሎሄ ኤሎሄ አምላኬ፣ ምንድነው በደሌ? ምንድነው ጥፋቴ? በልጆቼ እልቂት እንዲህ መጎዳቴ፣ ጎተራው ሳይጎድል ከመሶብ ሳይጠፋ የዋህ ደጉ ልጄ ከነ ጓደኞቹ ሲና ላይ ተደፋ።
ከዚህም በተጨማሪ የስዕል አውደ ርዕዩም የመድረኩ አንድ አካል ሆኖ ቀርቧል። የኮሜዲ ስራዎች፣ የፋሽን ትርኢቶችና ሌሎች ጥበባዊ ስራዎችም የዚህ መድረክ አካል ሆነው ቀርበዋል።
ይህንን ውብ አልባስ እንግዲህ ዲዛይን ያደረገችልን ዲዛይን፣ ዲዛይነር ጸደይ። እንግዲህ የባህል ልብሶቻችን፣ አዎ፣ ዲዛይነር ሄርሜላ እነዚህን የመሳሰለው ውብ አልባስን ዲዛይን በመስራት በነዚህ ቆነጃጅቶች አሳምራ ዲዛይነር ሄርሜላን ሞራል ስጡልን። እጅግ አድርገን እናመሰግናለን።
እሺ አዝሜ፣ እንግዲህ አንዳንድ ሰው ምን ነው ሎተሪ በደረሰኝ፣ ምን ነው እንደው ይህች ሀገር ሰላም በሆነች ይላል። ዘፋኞች ግን እንዲህ ይላሉ።
ምን ነው?
ምን ነው ይላሉ ዘፋኞች።
ቃሉን ነው የምትለኝ?
ቃሉን ይሄ ምን ነው ምን ነው ምን ነው ብዙ ጊዜ የተለመደ ነው።
ምኞት፣ Okay፣ አዎ።
ፍልፍሉ ምን ነው በበላው ይላል።
ምን ነው በበላው ይላል። አዎ።
ምን ነው የሚለውን ዘፋኞች ይላሉ።
እንዴ እንዳለ ምን ነው ብቻ ነው።
ምን ነው?
ዘፈኑ አንድ ዘፈን ብትከፍተው ምን ነው የሚል ቃል አለው።
እና ዘፋኞች በሙሉ ምን ነው ነው የሚሉት።
አላቸው ሁሉም ዘፋኞች።
ስለዚህ እኔ እሺ ዘፋኞቹን ስማቸውን እጠራለሁ። አንተ ምን ነው ያሏትን ብቻ ትነግረኛለህ።
እሺ።
በቅድሚያ አስቴር አወቀ ምን ነው ብላለች? አስቴር አወቀ።
በጣም ብዙ ያላት።
ምን ነው? እስቲ።
ቤት አሰራህ አሉኝ ደማሙ፣ የእልፍኛ አዳራሽ ሚስት አገባህ አሉኝ ሳዱላ ትንሽ ማግባቱን ሳግባ ደማሙ፣ ትዳር ጥሩ ነው አግብቻለሁ አግቢ ሳትለኝ።
ምን ነው ብላለች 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 አስቴር አወቀ። እሺ ቆይ ዛሬም አልለቅህም። ጸጋዬ እሸቱ፣ ጸጋዬ እሸቱ ምን ነው ብሏል? ጸጋዬ እሸቱ፣ እስቲ ጸጋዬ እሸቱ።
ምን ነው በላሽው የፍቅር አደራዬን?
በቃ በቃ ብሏል ብሏል። በቃ እንዴ ቴዎድሮስ ታደሰ፣ መቼም ቴዎድሮስ ታደሰ ምን ነው አይልም። ቴዎድሮስ ታደሰ።
ከ11 አልበም አንድ ይጠፋል። ምን ነው?
እስቲ በለዋ እንዴ።
በእኔ ላይ ምን ነው በእኔ ላይ ፍቅር በእኔ ላይ
ብሏል ብሏል በቃ ብሏል። ግርማ ነጋሽ፣ ግርማ ነጋሽማ አይልም። ግርማ ነጋሽ።
እንደውም በጣም የሚታወቀው ምን ነው የሚለው ዘፈኑ ነው።
እስቲ።
ምን ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ
ብሏል ብሏል። እስቲ ነፃነት መለሰ።
ሌላ?
ነፃነት አትልም። ነፃነት።
የታል ልጁ የታል?
የምትለዋ ናት። Okay ነፃነት።
ነፃነት መለሰ። እንዴ።
ምነው ጃል ምነው ጃል
ብላለች። በቃ ብላለች። በቃ ሰማናት። እስቲ ቆይ ራቅ ላርግበት። ባህሩ ቃኜ፣ አይሉም። ባህሩ፣ ጋሽ ባህሩ አይሉም። ባህሩ ቃኘ፣ ጋሽ ባህሩ ቃኘ ወዴት እንዴ? ወደ ጀርባ ምን እንዴ?
የአምባሰልም ዳገት የእድገት የስፍራ ነው። የጦሳማ ቀበት እየቦረኩበት ነው። ዛሬስ በቀላሉ ካፋፍ ጣለኝ ምን ነው፣ እንካፋፍ ጣለኝ ምን ነው
ብለዋል። እሺ ማሪቱ፣ ቆይ ማሪቱ፣ ማሪቱ።
ማሪቱ።
አንተንህን አልኩኝ እንጂ የልቤን ሰቀቀን።
በጣም እንዳትጮህ፣ በጣም እንዳትጮህ።
አንተንህን አልኩኝ እንጂ የልቤን ሰቀቀን።
በጣም እንዳትጮህ ያልከው።
አንተን አልኩኝ እንጂ የልቤን ሰቀቀን። ምነው ምን በድዬህ ላከው ትዝታ።
ሌላው ለዚህ ትልቅ ፕሮጀክት ሲባል የኪነ ጥበብ ሙያተኞችን በአንድ ያሰባሰበ የኪነ ኢትዮጵያ የህዝብ ለህዝብ መድረክ መለያ ሎጎ በዚህ መድረክ ተመርቆ ይፋ ተደርጓል።
እሺ፣ አመሰግናለሁ። አጠቃላይ እንግዲህ የዚህ ሎጎ መልእክቱ ምንድን ነው? አጠቃላይ ኪነ ጥበብን እና ስነ ጥበብን ያካተተ ባለሙያዎችን የሚገልጽ ነው ለማሰብ የሞከርኩት። እዚህ ጋር እንደምታዩት የኮሜዲያን፣ የሙዚቃ፣ የፊልም፣ የፋሽን፣ painters ወይም fine art ኡ ላይ ስነ ጥበብን፣ ደራሲዎችን በሙሉ የኪነ ጥበቡን ባለሙያ ያካተተና ሌላው ደግሞ ከስር እጅ አለ። እጅ ማለት ያው metaphorically እጅ መዘርጋት ማለት መቀበል፣ መርዳት፣ ግልጥ ሀሳቡን መደገፍ ነው እና እነዚህ ሁሉ የኪነ ጥበብ ባለሙያዎች ለዚህ ፕሮግራም ድጋፍ ማድረግ ልባቸው ፈቃደኛ መሆኑን የሚገልጽ ነው። ይህንን ነው አጠቃላይ እንግዲህ ለመስራት የሞከርኩት። አመሰግናለሁ።
በመክፈቻ መርሃ ግብሩ ላይ በርካታ የመንግስት የሥራ ኃላፊዎች፣ ዲፕሎማቶች፣ ታዋቂና አንጋፋ አርቲስቶች፣ የተለያዩ የማህበረሰብ ክፍሎች በፕሮግራሙ ላይ ታድመዋል።